አለ ቀራኢን አለ። ቢስሚላህ ራህማን ራሂም በተመለከተ የሚያስምልህ ነገር ነው የሚጠቁመው። ማንጣቱ እንደውም አይፈቀድም። የሚገርምህ ቁርአን ስትቀራ ቢስሚላህ ራህማን ራሂም አቅረኡ ማምጣት ክልክል ነው። ስትበላም ቢስሚላሂ ስትጠጣም ትላለህ። መኖሩን ያ የምትሰራው ተግባር ነው የሚጠቁምህ፣ ወይም ቢስሚላሂ ያስባልህ ራሱ ማለት ነው። እሱ ዳላ ነው፣ ቀራኢን ነው። ለቢስሚላህም በተመለከተ ሌላ ቦታ ላይ ከሆነ ደግሞ እዛው ሌላ ቦታ የራሱ ቀሪና አለ። ለምሳሌ ሙብተዳና ኸበር ላይ በተመለከተ ይወድቃል። ሲወድቅ የራሱ ቀራኢን አለው እንጂ ያለ ቀሪና ምንም የሚጠቁም ነገር ሳይኖር መውደቅ አይፈቀድም፣ ክልክል ነው። لأنه يخل بكلام العرب. فاهم؟ وسهل ما في مشكلة، هذا شيء بسيط. نعم نعم. እንግዲህ መቅራትም ልመዱ። يلا يلا.
الحمد لله رب العالمين والصلاة والسلام على رسول الله.
اللهم صل على نبينا محمد وعلى آله وصحبه وسلم.
فالتقدير الأول.
فالتقدير على الأول እንግዲህ ከኋላ ያለውን ይዘናል። أي المقدر من إطلاق المصدر وإرادة اسم المفعول ይባላል። ተቅዲር የሚለውን ቃል ተጠቅሞ የተፈለገው ትርጉም ግን የስመል መፍዑል ነው። أي المقدر ተቅዲር ለምሳሌ ضرب መድሩብ ልዩነት አላቸው አይደል? አስረዲን ضرብ እና መድሩብ
አዎ አዎ።
ልዩነት ግልጽ እኮ ነው። ضرب ማለት ምት ማለት ነው። መድሩብ ከሆነ ግን اسم المفعول ነው። ተቅዲር እና ሙቀደርም ልክ እንደዚህ ተመሳሳይ ናቸው። ተቅዲር ማለት ውሳኔ ማለት ነው። فالله قدر الأشياء ወሰነ ተቅዲራን وقدره تقديرا وخلق كل شيء وقدره تقديرا ውሳኔ ማለት ነው። እዛ ቦታ ላይ ግን የተፈለገው እዚህ ጋር ተቅዲር የሚለውን ቃል ተጠቅሞ ሙቀደር በሚለው ነው የሚተረጉም በስመል መፍዑል ማለት ነው። ፈህምቶም? على الأول ማለት ደግሞ على المذهب الأول በመጀመሪያው አካሄድ وهو መዝሀቡ الኩፊይን የኩፍዮች አካሄድ ነውና በእነሱ የሚቀደረውና የሚወሰነው ነገር አቅራኡ ነው። አቅራኡ ምክንያቱም እነሱ ያሉት ምንድነው? ፊዕል ነው። ስለዚህ ፊዕል ነው እዚህ ጋር መቀደር ያለበት ማለት ነው። ፉአድ አቅራኡ ፊዕል ነው። እንግዲህ ፊዕል ነው ባይሆን ያ ፊዕሉ ደግሞ ማዲም ቢሆን ችግር የለውም፣ አምርም ቢሆን ችግር የለውም፣ ሙዳሪዕም ቢሆን ችግር የለውም። ለመፈቀዱ አንፃር ሁሉም ይፈቀዳል። ግን ሙዳሪዕ መሆኑ የተሻለ ነው። ራሳቸው ኩፍዮች ሲያነጻጽሩ ማለት اقرأ بسم الله الرحمن الرحيم ለሌላ በሚሆንበት ጊዜ ነው። ባይሆን ለራስህ አይሆንም። ለራስህ ቢስሚላህ ስትበላ እንደዚህ እያልክ اقرأ بسم الله الرحمن الشخص لا يأمر نفسه በማዲና በሙዳሪዕ ግን ይሄዳል፣ ችግር የለም። አከልቱ ትላለህ፣ ያው ቀሪናው ይጠቁመዋል። ለማዲ ባይሆንም ቀሪናው ለሁ መሆኑን ይጠቁመዋልና ማለት ነው። ግን ሙዳሪዕ መሆኑ የተሻለ ነው። አላ ኩሊ ሐል ሙዳሪዕን የሚፈልግበት ቦታ ሙዳሪዕ መቀደር፣ ማዲ የሚፈልግበት ቦታ ማዲ መቀደር፣ አምር የሚፈልግበት ቦታ አምር መቀደር የተሻለ ነው። እንደ ቦታው እንደ ቀራኢኑ በማየት ማለት ነው። ፈህምቶ? ጠይብ። ሁለተኛ ፊዕሉ ደግሞ ዓምና ኻስ የሚባል አለ። ዓም ሊሆን ይችላል፣ ኻስ ሊሆን ይችላል። ማለት አብደኡ ለምሳሌ አብደኡ ካልክ እጀምራለሁ ነው የሚሆነው። ምንድን ነው የሚጀምረው? መብላት፣ መጠጣት፣ መሄድ፣ ጫማ ቢስሚላህ የሚያስብልህ ነገር መቅራት፣ ሁሉም አብደኡ ይሄ ከውነን ዓም ይባላል። ፈህምቶ? ከውነን ዓም። አቅረኡ ያልካት ከአብደኡ ውስጥ ከሚጀመሩ ነገር አንዷ ናት። እቺ ምንድናት ማለት ነው ታዲያ? ከውነን ኻስ ትባላለች፣ ወይም ፊዕለን ኻስ ናት። የአንዲትን ድርጊት የምትጠቁም የሆነች ናት ማለት ነው። ኻስ አቅረኡና አብደኡ እኮ ልዩነት በጣም ዋضح እኮ ነው። ፈህምት? አብደኡ ምንድነው?
አዎ።
ዓም ነው። لأنه يصلح لكل ما يبدأ سواء كان للقراءة أو للأكل أو للحفظ أو لكذا أو لكذا كل شيء يدخل تحته። ስለዚህ ዓምና ኻስ በማድረግ ማንኛው የሚሻለው በማለት አሁንም የሚያነጻጽሩት ነገር አላቸው። ኻሱ ይሻላል፣ ኻሱ ይሻላል። ራሱ የምትፈልገውን ነገር ቅንጭል ያደርግልሃል። አቅረኡ ስትል ሌላ ነገር ነው ተብሎ አይጠረጠርም። ስለዚህ የሚቀደረው ነገር አቅረኡ ይሆናል። ኡአሊፉ ይህም ከሆነን ኻስ ነው ለሙሰኒፉ አንጻር። አሁን ለእኛ አንጻር አቅረኡ ነው የሚባለው። እየጻፍክ ከሆነ ግን አንተ ቢስሚላህ ራህማን ራሂም በምትል ጊዜ የሚንጠለጠልበት ነገር ኡአሊፉ ነው የሚሆን፣ አው አክቱቡ ነው የሚሆን በምትጽፍበት ጊዜ ማለት ነው። እዚህ ጋር አሁን ቢስሚላህ ብለህ ጽፈሃል መሐመድ። የዚህ መንጠልጠያ እየጻፍክ ስለሆነ አክቱቡ ወይም ኡአሊፉ ይሆናል። ተእሊፍ እያረክም እንደሆነ ያው በዛው ተእሊፍ ይሆናል ማለት ነው። ጣይብ ይሄ አቅረኡ የሚለው ደግሞ ይቀደራል፣ እንትን ይገለጻል።
ማንኛውም እያንዳንዷ የነሁ ኻስያው ከሌላው እንትን እያንዳንዷ ቃላት describe እያደረገ ነው የሚሄደው፣ እየገለጸ እያብራራ ነው የሚሄደው። ስለዚህ የመንጠልጠያው أقرأ ነው ተብሎ ዝም አይባልም፣ መገለጽ አለበት። ምን ይባላል? أقرأ فعل فعل ነው። فعل መሆኑ መቼም ስንነሳ ራሱ مذهب الأول የነሱ ስለሆነ فعل ነው ብለናል። فعل ከዛ ደግሞ ከ فعل ውስጥ مضارع ماضي ወይም أمر አይደለም ማለት فهمتم? فعل مضارع مرفوع። አነባበቡን በተመለከተ ደግሞ مرفوع ነው። أقرأ فتح እንደዚህ አይደለም። أقرئي ወይም እንዲህ كسرም አይደለም። مرفوع وعلامة رفعه ضمة ظاهرة في آخره مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره مرفوع ነው። مرفوع የሆነው وقت تجرده لتجرده ያለችዋ ላሚቱ لام التوكيد ትባላለች። لام العلة እንዳትመስላችሁ። لتجرده تجرد ስለሆነ ማለት አይደለም። وقت تجرده ነው። ተጃዚማና ከናሲባ ነፃ በሆነበት ጊዜ ስለሆነ ነው መርፉዕ የሆነው። አሁን ያንን ሰዓት ስላገኘ ነው። ራፊዕ የምታደርገው ተጀሩድ በሚሆንበት ጊዜ መርፉዕ የሆነው ወቅታ አተጀሩድ ምን ናሲብ ወልጃዚም የዛን ሰዓት ነው። ፈህምቶ? ስለዚህ ምንድነው ማለት ላመ ተውቂት ትባላለች። ላሟ ለይሰት ወላ ላመ ልዒላ ላመ ልዒላ አይደለችም።
አይመችም ነው ተጀሩድ ስለሆነ ማለት ነው።
ተጀሩድ ስለሆነ ሳይሆን የሚባለው ተጀሩድ የሚባለውን ሰዓት ስላገኘ ነው። እዚህ ሰዓት ላይ ስለሆነ ነው። ምንድነው ናሲባና ጃዚማ የሚኖሩበት ሰዓትና የማይኖሩበት ሰዓት አለ። ናሲባ ከመጣች ጃዚማ ከመጣች ረፍ አይገኝም። እነሱ ጥፍት በሚሉበት ጊዜ ተጀሩድ ይገኛል። ወቅተ ተጀሩድ ሚን ናሲቢ ወልጃዚም መርፉዕ ይሆናል ነው። ፈህምተ? ኢላ አይደለም። ተጀሩድ የምትባለዋም ባህሪ የተላበሰበት ጊዜ ስለሆነ ነው መርፉዕ የሆነው ማለት ነው። ላሚቱ ላመ ተውቂት ትባላለች። እንትን ላይ ለምሳሌ አልጃሩ መጅሩር ሙተዓሊቁን ቢዋጅብ الحذف ሊውቁዕ ኸበረን ይባላል። ሊውቁዕ ኸበረን ልክ እንደዛ ወቅተ ውቁዕ ኸበረን ለይሰት ላመ ኢላ ትልከ አይደን ላመ ተውቂት ትባላለች። አላ ኩሊ ሃል ፊዕል ሙዳሪ ናሲባ ጃዚማ ከሌለበት ምን ይሆናል ማለት ነው? ምን ይሆናል?
መርፉዕ።
መርፉዕ ነው የሚሆነው። በቃ ይህችን ህግ አብራችሁ ትሄድች ምንም መፍረሻ የሌላት ህግ ናት። ናሲባ ጃዚማ ከሌሉበት መርፉዑን የረፍዑ ምልክቱ ደግሞ ضመቱን ዛሂረቱን ፊ አኽር አቅራኦ መጨረሻ ላይ ضመቱን ዛሂራ ሆነ ማለት ነው። ናሲባና ጃዚማ የሚባሉት ወደፊት ይመጣሉ ኢንሻአላህ። እነዛ ከገቡበት መርፉዕነቱ ይቀራል። አን ለምሳሌ አን ወይም ለን አቅራአ ነው የሚሆነው። ሽፍለ ለን አቅራኡ አይባልም። አሁን ለን የምትለው ቃል ከተጠቀምክ አቅራኡ ደሙ ቁርጥ ይላል፣ ረፍ ወደ ፈትህ ይቀይራል። ለን አቅራአ ምክንያቱም ለም የተጀረድ አን ናሲብ። ለም ከገባችም እንደዚሁ ወደ ሱኩን ይቀይራል። ለም አቅራ ለም አቅራ። አሁን ደግሞ ሱኩን ነው፣ ፈትሐ የለ ከስራ የለ ደማ የለ ሱኩን ሆኖ ቁጭ ነው የሚለው። ለም የሊድ ወለም ይውለድ እንደሚለው ማለት ነው። ለን የናለ አላህ ልሑሙሃ ወላ ዲማኡሃ ወላኪን ለን የናለ ለን ነድዑወ ሚን ዱኒላህ። በየቦታው ለን የምትለው ቃል ስትመጣ ናስብ ታደርጋለች ማለት ነው። ፈህምቶም? طيب ፊዕል ሲመጣ ደግሞ ላቡደ ሚን አልፋኢል አው ሚን ናኢብ አልፋኢል። ይችም ደግሞ ፈራሽ ያልሆነች ህግ ናት። ግስ ከተባለ ያለ ባለቤት ምንም አይመጣ። ሐታ በአማርኛ በእንግሊዘኛም ይሁን verb ካልክ ምን ያስፈልጋል? Subject ያስፈልጋል። አለበለዚያ አረፍተ ነገሩም የለም። ፈህምቱ? ስለዚህ وفاعله መባል አለበት። ضمير مستتر فيه وجوبا تقديره أنا وفاعله أقرأ ምንድነው ተባባል? فعل مضارع مرفوع ነው ብለን እሱን ገልጸን ጨረስን ማለት ነው። ፋኢል ባለቤት ያስፈልጋል። ፊዕል ከተባለ ባለቤት ያስፈልጋል ወይ የባለቤት ተወካይ፣ ሁለቶቹ ግድ ናቸው። ወይ ባለቤት ያስፈልጋል ወይ ተወካይ ያስፈልጋል። አለበለዚያ ዝም ብሎ ግሱ ብቻ ምንም ዋጋ የለውም። እዚህ ጋር ታዲያ የባለቤት የተወካይ ቦታ ሳይሆን የራሱ የባለቤት ቦታ ስለሆነ ምን ትላለህ? ፋኢሉሁ ባለቤቱ ضمير ነው ሙስተቲር። ضمير ማለት ተውላጠ ስም ማለት ነው ወይ pronoun ማለት ነው። ضمير ማለት እሱ ተውላጠ ስም፣ ሙስተቲሩን እሱ ደግሞ የተደበቀ ነው፣ ውስጣዊ ነው ማለት ነው። ኑሮ ተደበቀ ሳይሆን ዝም ብሎ የሚታወቅ ነው ለማለት ነው። ፊህ ውጁበን ከፊዕል ውስጥ በግዴታ የተደበቀ ነው። ማምጣት አይቻልም። ደግሞ የሚገርማችሁ أقرأ أنا እኮ አይባልም። ከተባለም ፋኢል አይደለም፣ ሌላ ነው ያ أنا። فهمتم? ضمير مستتر فيه وجوبا። በአማርኛም እኮ እሄዳለሁ ነው የምትለው። እሄዳለሁ ግሱን ብቻ ተጠቅሞ ዝም ነው የምትለው። እኔ የሚለው በዛው ታውቆ ይቀራል። فهمتم? ሂድ ብል ለምሳሌ ደግሞ ሂድ የሚለው አንተ የሚለው በታዋቂነት ዝም ብሎ ይቀራል። اذهب ነው በአረበኛም اذهب ብዬ ዝም ነው የምልህ። ባለቤቱ አንተ ነው ማለት ነው። እሄዳለሁ ያለውንም أذهب ብለህ ዝም ነው የምትለው ማለት ነው። فهمتم? ባለቤቱ በዛው በውስጡ ይተኛል እንረዳዋለንና ማለት ነው። مستتر فيه وجوبا تقديره ግን ለማሳየት እንደው ስንወስነው تقديره أنا ضمير المتكلم في محل الرفع فاعل مبني على الفتح أو على السكون። أنا ያለችዋ ضمير ናት። للمتكلم የሚናገረውን ሰውዬ የምትጠቁመው ضمير ማለት ምንድን ነው አልኳችሁ? ሁለት المتكلم ተናጋሪን የምትጠቁም ናት። ደግሞ ضمير المتكلم ضمير ሲባል ሶስት አይነት ነው። በአማርኛም በእንግሊዝኛም በአረበኛም አንደኛ ደረጃ፣ ሁለተኛ፣ ሶስተኛ። እኔ፣ አንተ፣ እሱ በአማርኛ። በዛኛው ደግሞ first፣ second፣ third ነው የሚባለው እነሱ ናቸው። አሁን ይቺ ضمير المتكلم ትባላለች። ተናጋሪውን የመጀመሪያ መደብ ማለት እኮ አንደኛ መደብ ትባላለች። ضمير المتكلم ማለት ይሄ ضمير المتكلم في محل الرفع فاعل ባለቤት ናት። ባለቤት ነገር ደግሞ መርፉዕ ነው የሚሆነው፣ ግን መብኒ ስለሆነች ረፍዑ ግልጽ ሊሆን አይችልም። መርፉዕ ቦታ ላይ ነው ያለችው ብለህ ነው የምትሄደው ዝም ብለህ እንጂ። ለምሳሌ ቀረአ ዘይዱን ብል ቀረአ ዘይዱን፣ ዘይዱን ምንድን ነው ባለቤት ፋኢል ይባላል። መርፉዕ ነው፣ ረፍዑ ግልጽ ነው። ሙዕረብ ስለሆነ ቃሉ ዘይዱን አየው ضمة ظاهرة ነው። خلق الله السماوات الله فاعل مرفوع ضمة ظاهرة። እዚህ ጋር ግን ባለቤቱ ضمير ስለሆነ ضمير ደግሞ መብንይ ነው። كل مضمر له البناء يجب ትላለች አልኩኝ። መብንይ ነው። መብንይ ሲሆን ጊዜ ረፍዑ ግልጽ ሊሆን አይችልም። ቅድም አቅረኡ ላይ ضمة ظاهرة ብለናል አይደል? አላለም እንዴ? ሙዕረብ ስለሆነ እኮ ነው እሱ። መብንይ ቢሆን ኑሮ እንደዛ አይቀበልም። አነ መብንይ ስለሆነ ይላል في محل الرفع መርፉዕ ቦታ ነው ያለችው ብለን ዘጋናት። مبنية على السكون فهمتم? طيب
على الفتح على السكون.
ሁለቱም ይቻላል። مبني على السكون አሊፉን በማየት፣ مبني على الفتح አሊፉን ትተህ ኑኑን በማየት። ደሚሩ ሁሉም ነው ወይስ አይደለም? ጭቅጭቅ ስላለበት ነው። በበስርዮችና በኩፍዮች أنا مع الألف አሊፉ ጋር ነው ደሚሩ ከተባለ አሁን على السكون ነው የሚባለው። ምክንያቱም አሊፉም ከወደዚህኛው ስለሆነ ማለት ነው። እንደገና مبني على الفتح የምትለው ደግሞ አሊፉ ሌላ ነው፣ ለሌላ غرض ነው የመጣው። ደሚሩ ኑኑና አም ብቻ ናቸው። በዚህ ነው አሁን ወደፊት የምገልጽልህ። والألف جاءت للفرق ይልሃል። ያ ማለት ምንድን ነው? አሊፉ ከደሚርነት ደኽል የለውም፣ ግን የመጣበት ዓላማ جاءت للفرق بين أن الاسمية وأن الحرفية። أن ስም አለች፣ أن ሐርፍ አለች። ሐርፍና ስሟን ለማለያየት ነው ይሄ የመጣው አሊፉ የመጣው እያለ ነው። والله أعلم ብቻ የሚሉትን ነው። طيب ሌላኛው ደግሞ أو لبيان الحركة ወይም ሐረካው ግልጽ እንዲሆን ነው። ይሄ ይመስላል። أو للوقف طيب أو للوقف عند إرادة الوقف عليها ማቆም ከፈለግ እንድታቆምበት أنا ብለህ ማቆም ትችላለህ። أو للإشباع ወይም ለማጥገብ ሐረካውን إشباع የሚባለውን ታውቁታላችሁ። أنا قائم ብትል እኮ ይበቃል። ما في مشكلة في غير القرآن ነው። ቁርአን ላይ أنا የሚለውን አሊፍ አለ መቼም እዚህ ጋር ነሁ ይበቃል ብሎኛል ብለህ أنا ብለህ እንዳትቀራ። ቁራዎች የቀሩበት ከሆነ ይፈቀድልሃል፣ ካልተቀራ አይፈቀድም። ግን ዝም ብለህ في كلام العرب أنا قائم يجوز فلا إشكال فهمتم? أو لبيان الحركة ወይ ሐረካውን ግልጽ ለማድረግ ነው የመጣው። እቺ ጥሩ ኑክታ ናት። እቺ ማለት አሊፏን ስትመለከታት ቀዳሚዋ ፊደል መፍቱሕ ነች። ضማ ልትሆን አትችልም፣ ከስራ ልትሆን አትችልም። ምክንያቱም ما قبل الألف لابد أن يكون مفتوحا لابد هذا لازم። እኑኑ ላይ ያለውን ሐረካ ጠቋሚ ናት አሊፏ ማለት ነው። واضح أو لتحسين الخط ይላል ደግሞ ወይ ጽሁፉን ለማሳመር ነው። ጎማዳ አያምርም፣ ጎማዳ አያምርም፣ ረዥም ሲል ነው የሆነ ነገር በቃ አፍንጫም እኮ እንዲህ ያለው ነው አሉ የሚያምረው ይባላል። فهمتم? على كل حال ከነኚህ ከአምስቶቹ የመረጥከውን ሁሉንም በአንድ ማግኘት እንችላለን። شوف አሊፊቱ አሁን ስትጻፍ ማለት ነው አምስቱንም አገኘን እዚህ فهمت? አምስቱን በአንድ እናገኛለን። ለዚህ لخمسة أشياء خلاص ይሄ ነው። እንደ على كل حال የነሁ እንደው ህጉ ነው ዋናው ላይ ትኩረት ልታደርጉ እንትን እምላችሁ መክራቸው። ይሄ ተድቂቃቱ ተገባ ጥሩ ነው፣ ለማስተማር ለፈለገ ሰው ተገባ ጥሩ ነው። አለበለዚያ ዋናው አስባል ለምሳሌ فعل مضارع مرفوع وقت ተጃ ይሄ ዘላቂ ህግ ነው። እንደዚህ አይነቱ ላይ ትኩረት አድርጉ። ይሄኛው የኢምላኦቹ ሰዎች ያመጡት ነው። ተገጠመም ገጠመላቸው አልገጠመላቸውም እንግዲህ ራሱ ጉዳይ ይባላል። نعم والجملة
أنا الاسمية أنا الاسمية أنا الحرفية
أن الاسمية أن الحرف ያልገባው أن ሁለት አይነት ናት። أن ለምሳሌ أنتم أنتم በሚለው ላይ أن ያለችዋ ስም ነች። ቱም ያለው እኮ ሌላ ቃል ነው። ታኢቱ ሌላ ነው ጉዳይ አላማዋ፣ ሚሙ ሌላ ነው አላማው። ስለዚህ أن ስም አለች ማለት ነው። أن ስም የምትባለው እንዴት አይነት ናት ካልክ ደግሞ ضمير pronoun ነች። አንተ ለማለት የሚሆን أنا ለማለት የሚሆን أنتِ ለማለት የሚሆን أن አለች። ልብ ብላችኋል አይደል? አንተ ስል أن አለች፣ أنتِ ስልም أن አለች፣ أنا ስልም ኑኒቱና ሐምዟ አሉ ፈትህ ብትሆንም أنتم ስልም أنتن ስልም أن أن ሁሉም ላይ أن አለች። እቺ أن ስም ነች፣ ضمير ነች። ተቀጣጣዮቹ ሌላ ነው አላማቸው። ታኡ ሚሙ ሌላ ነው አላማው። أن الاسمية ማለት እንግዲህ እቺ ነች። فهمت? أن الحرفية የምትባለው ደግሞ ناصبة ናት። وأن تصوموا خير لكم مثلا أن تصوموا أن ብቸኛ ናት እሱ። من قبل أن يأتي أحدكم الموت أن يأتي أن እቺ حرف ትባላለች። ሁለታቸውም أن أن ናቸው፣ ተመሳሰሉ። በምን ይለዩ? أنتم أنتِ أنتما የሚለው ላይ በታኡ በኺጣቡ በሚሙ በዛ በዛ መለየት ትችላለህ። ለአንዱ ሆነው ላይ ግን መለየት አይቻልም ነበር ይቻ አሊፍ ባትመጣ ኑሮ። فهمت? አሊፏ የተጻፈች ጊዜ تعرف أنها هي الاسم ስሟ ናት ማለትን ትረዳለህ። አሊፏ ባልኖረችበት ጊዜ ደግሞ تعرف أنها إيش هي الحرفية ማለትን ትረዳለህ ማለት ነው። واضح? نعم።
የሚመጣውን የቱ ነው? አጻጻፉ ላይ ሊን ጻፈ። አን አኒ للفرق
የት እዚህ ጋር ነው እሱ ኪታቡ ላይ ምን አለ?
بين أنا الاسمية በአሊፍ ላም ማለት ነው።
አሊፍ وأن الحرفية ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
وأن الحرفية ሚሙን ከስር አድርጎ ማለት ነው።
ታዲያ እዚህ ጋር ጥሩ አድርጎ ነው የጻፈው እንደሱ እስኪ አለ እንጂ አይ እዚህ እኮ ነው። بين أن الاسمية وأن الحرفية ምርጥ ነው ያጻጻፉ።
አሁን እሷ ናት።
ምንድን ነው የፈለግከው ታዲያ?
ሁለቱ ለሁለቱ በአሊፉ ለመለየት ከተፈለገ አጻጻፉን ለምን ለየው ማለት ነው።
አንድ ማድረግ ያለበት ማለት ነው። ከተጻፈ በኋላ ያለውን ነው የጻፈው እሱ። አሊፉ ከመጣ በኋላ ያለውን ጠብቆ እየሄደ ነው። فهمت? نعم يلا
تحسين الخط ካለ አን ሐርፊያና እስሚያ በምን ይለያል?
ስም لتحسين الخط ጽሁፉ እንዲያምር አሊፍ ተጻፈበት። ለምን ተመረጠኝ ነው የሚባለው። ከዚህ በኋላ ጥያቄው أن الاسمية ላይ ማሳመሩ ይሄኛው ተጎርዶ ለምን ይቅርታ አለ ነው ጥያቄው። እንደዚህ ነው የሚሆነው። እሺ ስም ስለሆነ ይሸረፋላት ይለዋል። የተሻለች ናት ከዚህኛው። ያኛው ሐርፍ ነው እንግዲህ የወደቀን እንጨት አሉ ምን ይበዛበታል ይባላል። በዛው ተወው ነው። فهمت? ስለዚህ ጥያቄው ምንድነው? لتحسين الخط የሚለው እዚህኛው ላይ لماذا لا يحسن ነው። فهمت ولا لا؟ نعم. والجملة من الفعل الجملة ጁምላ ማለት ደግሞ እንግዲህ የትም ቦታ ፊዕልና ፋኢልን ከተገለጸ በኋላ ያንን አረፍተ ነገር አገናኝተህ ባለቤቱንና ግሱን ማለት ነው ምን እንደሆነ መግለጽ አለብህ። ምክንያቱም አረፍተ ነገር ከሆነ ቃላቶችን እንደሚገለጹ ሁሉ አረፍተ ነገርም ይገለጻል። እና ጁምላው ወይም አረፍተ ነገሩ ምንድን ነው የሱ የሚል ነገር ቢመጣ እሱ ሊገልጸው ነው። ምን አለ? والجملة من الفعل والفاعل ከባለቤትና ተፊዕሉ ተግሱ የተዋቀረ የሆነው አረፍተ ነገር جملة مستأنفة جملة فعلية مستأنفة لا محل لها من الإعراب። جملة فعلية ማለት በፊዕል የተጀመረ አረፍተ ነገር ማለት ነው። قام زيد أقرأ ስልክ አሁን أقرأ የሚለው ፊዕል ነው አይደል? መጀመሪያ ላይ ያለው ፊዕል ነው። አረፍተ ነገር ሁለት አይነት ነው በአረበኛ፣ ከዚህ ውጭ የለም። جملة اسمية፣ جملة فعلية፣ ሌላ ምንም አታገኝም። አረፍተ ነገር ሁለት ናቸው። جملة فعلية የሚባለው አረፍተ ነገሩ በ فعل ሲጀመር ነው። ፊዕሉ ماضي የሚሆን ችግር የለም፣ أمر ም ይሁን ችግር የለም፣ مضارع የሚሆን ችግር የለም። እዚህ ቦታ ላይ ግን مضارع ነው። جملة اسمية የሚባለው ደግሞ አረፍተ ነገሩ በስም ሲጀመር ነው፣ በ مبتدأ ማለት ነው። زيد قائم፣ أنا قارئ ብል ለምሳሌ أقرأ በተባለ ጊዜ جملة فعلية ብለናል። أنا قارئ አልኩኝ፣ ገለብ ሌላ አረፍተ ነገር ሰራሁ። أنا مبتدأ ነው፣ قارئ خبر ነው። ጁምላው جملة اسمية ይባላል። ይሄ እና ይሄ جملة فعلية ይባላል። مستأنفة لا محل لها من الإعراب። مستأنفة ማለት مستقلة አረፍተ ነገር ሆኖ እያለ ከሌላ ቃል ጋራ የሚያያዝ አለ፣ ወይም ከሌላ አረፍተ ነገር ጋራ የሚያያዝ አረፍተ ነገር አለ። ያ مستقل ወይም مستأنفة ይባላል። ራሱን የቻለ ማለት አይደል? ራሱን የቻለ አረፍተ ነገር ነው። ወደፊትም ወደኋላም የማይፈልግና የማይያያዝ። ለምሳሌ إن كنتم تحبون الله فاتبعوني፣ كنتم تحبون الله የሚለው አሁን አረፍተ ነገር ነው። ይሄ ሙስነድና ሙስነድ ያለ ግን ليس مستقلا። فاتبعوني ያለው ካልመጣ አረፍተ ነገሩ ምንም የለም፣ አልተሟላም። ሽፍተ فاتبعوني የሚለውም ለብቻው ዝም ብለህ ስትመለከተው አረፍተ ነገር ነው። تبعوا فعل وفاعل እኮ ነው። واو فاعل ነው። ይሄኛው تبع የሚለው أمر ነው። ني ያኡ مفعول به ነው። ኑኑ نون الوقاية ይባላል። ይሄ አረፍተ ነገር ግን ليس مستقلا، لا يجوز أن تقول أنه جملة مستأنفة ለማለት لا، لأنه جواب لإن إن كنتم እዚህ ጋር የተራበጠ ይሄ እንደዚህ አይነት ጁምላዎች አረፍተ ነው ለብቻው ንጥል አድርገህ مستأنف ልትል አትችልም። በአንድ ነው። إن كنتم تحبون الله فاتبعوني ይሄን ሁሉንም በአንድ ጨምቀህ مستأنف ትለዋለህ። فهمت؟ واضح። ለምሳሌ ደግሞ الله يبسط الرزق لمن يشاء ويقدر። الله يبسط يبسط فعل مضارع ነው። ባለቤት አለው። هو فعل ና فاعل አለ እዚህ ጋር جملة አለ፣ አረፍተ ነገር አለ። ነገር ግን ይችን አረፍተ ነገር مستأنف አትላት። لماذا? አላህ የሚለው مبتدأ ነዋ። የእሱ معنى የሚሞላው በእሷ ነው፣ يبسط በምትለው አረፍተ ነገር ነው። ስለዚህ مستأنف አይደለም ይሄ።
ፊዕሉና ፋይሉ ነው የሚሞላው ማለት ነው።
فعل ና ፋኢሉ جملة ነው ብለህ جملة فعلية مستأنفة አይባልም። لماذا?
አላሁ ያለው
አላህ مبتدأ አላ የሙብተዳው معنى ከፍቶ እንዴት ነው ዝም ብለህ مستأنف ነው ማለት እኮ አላህ ጋር የማያያዝም እንትና ጋር የማያያዝ። ለምሳሌ ባለፈው باب እውቀት አላራም باب الإعراب هذا محله مبتدأ ና خبر جملة ነው አይደል? ግን مستأنف አይደለም። ይሄ ምንድን ነው ያልነው? في محل رفع خبر ነው እኮ ያልነው። በቃ የ مستأنف ተቃራኒ ያ ነው። በቃ መቶ መቶ فهمت وهكذا።
የሚለው
ማንኛውም የ مستأنف غير مستأنف ነው።
የሙስጠነፍ
غير مستأنف ተብቃቂ ያልተብቃቃ ልክ እንደ مفرد ነው የሚወሰደው ያኛው። ማንኛው ዛሂሩ فعل ና فاعل ይኑረው እንጂ ከ معنى አንጻር ስታየው ልክ እንደ مفرد ነው የሚሆነው እንጂ جملة አይባልም ማለት ነው። واضح?
ኸበርዬ ግን ሁለቱ
ከማቀብሉ ጋር የሚያያዝ ነገር የለም مستأنف ከተባለ። وهذا مهم جدا، التفريق هذا لكتاب الله ينفع لأن الجمل تتعلق አንድ አያ ላይ እዛኛው አያ ላይ تعلق ነው ታገኘዋለህ። ያንን መለየት የሚችለው እንግዲህ ያው አረበኛው ጋር እንትን احتكاك ስታደርገው ነው እንጂ አለበለዚያ ይሄኛው አያ እዛ ነው ብለህ እዚህኛው ለራሱ ትርጉም እዛ ላይ ይበላሽብሃል። وهكذا فهمتم؟ طيب እንግዲህ ይሄን ይመስላል።
አላሁ የብሱጡ
ኸበርያ ግን ለምሳሌ
በዚህ ተመሳሳይ እንግዲህ ማንም ቦታ ላይ ማረብ ትችላላችሁ። ለምሳሌ أعلم ብልን ያሁን أعلم ብዬ ተናገርኩ። أو أحفظ أو أذهب أو آكل أشرب أضرب أنصر ብል ይሄን ቃልን መግለጽ እንዳያቅታችሁ ምን ትላለህ? فعل مضارع مرفوع لتجرد الناصب الجازم وعلامة رفعه ضمة الظاهرة وفاعله ضمير مستتر فيه وجوبا تقديره أنا ضمير المتكلم في محل الرفع فاعل مبني على الفتح أو على السكون والألف إلى آخره ነው።
في محل
ከዚህ በኋላ والجملة ባይሆን አይ ቦታውን ታያለህ። مستأنف ላይሆን ይችላል ደግሞ ቦታው። እሺ አሁን እዚህ ቦታ ላይ የ مستأنف ቦታ ስለሆነ ነው እንጂ أنا أقرأ ብል ለምሳሌ أنا أقرأ ብል أقرأ የሚለውን ገለጽ ነው እኮ። والجملة من الفعل والفاعل ብለህ في محل رفع خبر ትላለህ። أنا አለቻ ከሌለ ደግሞ مستأنف ትላለህ ማለት ነው። ስለዚህ وهكذا የትም ቦታ በዚሁ መሰረት ነው።
እዚህ ጋር ሸመድ ቅያሱ ቀላል ነው። ከዛ በኋላ واضح
خبرية لفظا إنشائية المعنى የሚለው ምንድን ነው?
خبرية لا ይሄን አልተረጎምኩላችሁማ። طيب የሙስተነፋ ትርጉም አይ لا محل እንደማለት ነው። የሙስተነፋ ትርጉም ሙስተነፈቱ ማለት ትርጉሙ لا محل ትርጉሙ ነው።
نعم
ይሄ ሌላ አዲስ ነገር ነው የሚመስል አይ لا محل لها። ቅድም ሰጠኋችሁ ምሳሌ ላይ الله يبسط يبسط ያለው ጅምላ له محل لا ليش لأنه خبر أي لا محل له مستأنفة أي لا محل له አይያያዝ ምን ነገር እንደማለት።
محل خبر
طيب خبرية لفظا ማለት ይሄ ቃሉ ታሪክ መተረኪያ ማውሪያ ነው ማለት ነው። ኸበርይ ማለት ወሬ ማለት ነው። አረፍተ ነገር ለሁለት ይከፈላል። ኢንሻእና ኸበርይ ይባላል። ቁርአን 30ው ጁዝ በሙሉ ሁለት አይነት ብቻ እኮ ነው። ታሪፉን አይደል? 30ው ጁዝ በሙሉ ይሄ አረፍተ ነገሩ ሁለት አይነት ብቻ፣ ከፊሉ ኢንሻእ ነው፣ ከፊሉ ኸበር ነው። ልብ ብለህ ስትመለከት የኑሕን ታሪክ፣ የአደምን ታሪክ፣ የሙሳን፣ የነቢያቶችን ታሪክ ነው። ይሄ በሙሉ ኸበር ይባላል። ኸበር ነው። ያንን ታሪክ እየተረከ ዜና ማለት ነው። ኢንሻእ ማለት ደግሞ አሁን የሆነ ህግ ነው። አቂሙ ሰላተ አሁን እኛን እየታዘዝ ነው፣ ኢንሻእ ይባላል። ወአቱ ዘካ ወላ ተቅረቡ ዚና፣ እነዚህ ደግሞ ኢንሻዎች ይባላል። አረፍተ ነገር ሁለት አይነት ነው ማለት ነው። በሙሉ ሶስት የሚሉ ሰዎች አሉ፣ ሁለት ብቻ ነው ዋናው አራጅህ ሀዛ። እና አቅረኡ የሚለው ቃላቱን ስንመለከተው ወሬ ነው፣ ዜና መናገሪያ ነው። እኔ ለምሳሌ ስለ ራሴ ስገልጽ ምንድን ነው የምለው? አቅረኡ፣ አዝሀቡ፣ ምን እላለሁ ምን እላለሁ እያልኩኝ እያወራሁ ነው እኮ ለእናንተ ነው አይደለም? ኸበር እየሆነ ወይስ አልሆነም? ሆኗል እኮ፣ ግልጽ እኮ ነው። ፈህምቶ ለፍዘን ነው ባይሆን እዚህ ጋር እሺ፣ ቃላቱ ይሄ አረፍተ ነገሩ ያመዳደቡ ስርዓት ዜና ማስተላለፊያ ነው፣ መናገሪያ ነው ስላንተ ማለት ነው። ኢንሻኢየቱ ማዕነን ከማዕና አንጻር ግን የተፈለገው አብዱራህማን የተፈለገው ምንድነው? አሁን ማስገኘት ነው እንጂ እያወራ አይደለም። ለምሳሌ ስበላ ቢስሚላህ በምልበት ጊዜ አኩሉ ይቀደራል ብለናል አይደል? አኩሉ ቢስሚላህ የምለው እየጀመርኩ ነው፣ አሁን ኢንሻ እያደረግኩ ነው ነውስ ሌላ ሰው እያስተማርኩ ነው? በአላህ ስም ነው ምበላው ወቅልኝ እያልኩ ነው ያለሁት ወይስ እዚህ በሱናው ቢስሚላህ ቢያኩሉ ቢስሚላህ በሱናው ኢንሻ እያደረግኩ ነው?
ኢንሻአላህ
ለይማ እኮ ብቻህንም ስትበላ ቢስሚላህ ትላለህ እኮ። ለሰው ታሪክማ ቢሆን ኖሮ እብድ ትባላለህ። ብቻህን ስትበላ ቢስሚላህ ስትል ምንድን ነው ይሄ? ፈህምቱ? ኢንሻ ነው ይሄ። ከማዕና አንጻር ኢንሻ ነው። ከለፍዝ ግን ይሄ ቃላቱ የኢንሻ ቃል አልነበረም። ቃሉ ወይም የአረፍተ ነገሩ አቀማመጥ ስርዓት የኢንሻ ሳይሆን የኸበር ነበረ። አራት አይነት ናቸው በዚህ ዙሪያ ሙብተዳና ኸበር፣ ፊዕልና ፋኢል፣ ጁምለተን ፊዕልያ ማዶውያና ሙዳሪእያ ኸበርይ ናቸው። ዝም ቦታ ለዜና ማውሪያ ናቸው። ፈህምቶ? ሙብተዳና ኸበር ማለት ነው ጁምለተ እስሚያ ማለት ነው። ከዛ ደግሞ ፊዕልና ፋኢል ባይሆን ጁምለተ ማዶውያና ሙዳሪእያ ከሆነ ኢንሻ ይሆን። አምር ግን ኢንሻ ብቻ ነው። አምር እንዲሁም ነህይ የገባበት ሙዳሪዕ ላ ናህያ የገባበት ሙዳሪዕ ኢንሻ ነው። እስቲፍሃማት፣ ተመኒ፣ ተረጂ እነዚህ ደግሞ ኢንሻዎች ናቸው በሙሉ። ያኒ አፍዓል العقود ቢዕቱ እሽተረይቱ። شوف አሁን ለምሳሌ የሆነ ኪታብ እናንተ ብንሻሻጥ ሸጥኩልህ ገዛሁ፣ ሸጥኩልህ ስልህ ገዛሁ ትላለህ። ወሬ እያወራን እኮ አይደለም። በል ኑንሺ العقد الآن فهمت? ሌላ ሰው እያስተማርክ አይደለም። አሁን አቅድ እየተከሰተ ነው። ይሄ ግሱ ራሱ ገና እየተሰራ ነው ያለው። ጋብቻ ላይ ደግሞ ዘወጅቱከ ይለዋል፣ ቀቢልቱ ይላል። እያወራ እኮ አይደለም። ምንድን እያደረገ ነው? አሁን አንሻእቱ ተዝዊጅ እያለ ነው ያለው። እነዚህ አረፍተ ነገሮች ኢንሻዎች በመባል ይታወቃሉ። እና ኢንሻ የነበረው ወደ ኸበር ሆኖ የሚመጣበት አጋጣሚ አለ። መቃሙ ወይም ቀሪናውን በማየት ኸበር የነበረው ለኢንሻ ሆኖ የሚመጣበት አጋጣሚ አለ። ይሄም መቃሙን ወይ ቀሪናውን በማየት ለምሳሌ አልሐምዱሊላሂ ረቢል ዓለሚን እንዴት አደርክ ይባላል በሀገራችን። ሰላም ናችሁ? እንዴት ናችሁ? ምንድነው የምትለኝ? አልሐምዱሊላህ ትላለህ። አትልም እንዴ? አልሐምዱሊላህ ይባላል። አልሐምዱ ሙብተዳ ነው ኢዕራቡ። እሺ ሊላሂ ኸበር ነው። ጁምላው ፊዕልና ፋኢል ሙብተዳና ኸበሩ ኸበርየቱ ለፍዘን ኢንሻኢየቱ ማዕና ነው።
አልሐምዱሊላህ ማለት ለሰውየው ምስጋና ለአላህ ብቻ ነው የሚገባው ለሌላ እንዳታረግ እያልክ እያስተማርከው ነውስ ወይስ አሁን አንተ እያመሰገንክ ነው? هذا هو الإنشاء። ግን ሙብተዳና ኸበር ቅድም ለምንድን ነበር ያልኩት? ለኸበር ነበረ። እንደ ቀራኢን ግን ለኢንሻአም የሚሆንበት አጋጣሚ አለ ማለት ነው። خبرية لفظا إنشائية معنى። አሁን አልሐምዱሊላህ የሚለውን ሙብተዳና ኸበር ኢራብ አድርግ ስለህ الجملة من المبتدا والخبر خبرية لفظا إنشائية معنى ማለት ይችላል። وهكذا واضح። ሰዓት ደርሷል። አሁን
በሰላት ውስጥ ሰው አሁን ሲያቀርብ አልሐምዱሊላህ ረብል ዓለሚን ሲል ሰላት ውስጥ ሆኖ እንዳሁኑ ነው።
ኢንሻ ነው፣ ኢንሻ አልሐምዱሊላህ ብቻ ወሬማ ከሆነ እኮ ብቻህን ማለት አይፈቀድም።